السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፍርዶስ ዩቱብ ተከታታዮች ውዶችዬ፣ እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ያላ ሰላምና እዝነት በእናንተ ላይ ይሁን ብያለሁ ውዶችዬ። እንዴት ናችሁ? ደግዬ ናችሁ ወይ? ከኛ ጋር አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር ለአላህ ሱብሓነሁ ወተዓላ ምስጋና እየደረሰው ማለት ነው ውዶችዬ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን። ሀገራችን ሰላም ሲሆን ሁሉ ነገር ሰላም ይሆናል ማለት ነው። የኔ ውዶች፣ ዛሬ ይዤላችሁ የመጣሁት ሁለት ነገሮች ሊሆን ይችላል ማለት ነው። እንግዲህ አላህ ሱብሓነሁ ወተዓላ ኸይር ነገር ይሻለን እና ታስታውሱ ከሆነ ሪያድ ላይ እየተጎተተች እህታችን፣ አንድ እህታችን እየተጎተተች መሀል ሻራ ላይ አይተናት ነበር ማለት ነው፣ በአረቦች ማለት ነው። እነዛ አረቦች እንግዲህ የጎተቷት ተምድር ወደ እንትን እያስገቧት ነበር ማለት ነው። እንግዲህ ከኋላ ወንበር ነው ያስገቧት። ታስታውሱ ከሆነ አይታችኋታል። ያቺ ልጅ ያላያት የለም፣ እሷን አስገባላችኋለሁ ማለት ነው። እንግዲህ እህታችን ምን ትላለች? እንዳለችው ከሆነ መጀመሪያ ላይ ምንም ሳላጠፋ ተጣላን ሴትየቱ ጋራ፣ ሰውየው ቢሮ አደርስሻለሁ ብለኝ እሺ ብዬው ምን አጥፍቼ ነው ያጠፋሁት ነገር ካለም ንገሩ ብያቸው ነበረ። ነገር ግን ሴትየቱ ስልኬንም ቀማምታ ምንንም ቀማምታ አወጣችኝ። አወጥታ እኔ እንዲያውም አመልጣለሁ ብዬ የሆነ ልጅ ራሱ ይዤ ነበር። ግን ተዛ ገትታ መኪና ውስጥ እንግዲህ ለሁለቱ ነው እየገተታ አስገቡ ምናምን ብላለች ማለት ነው። እንግዲህ ፍትህ ሳውዲ አረቢያ ላይ ብዙም አትቆይም ማለት ነው። ፍትህ ቶሎ ነው የሚገኘው በነገራችን ላይ፣ ቶሎ የመሰማት ሁኔታ የመኖሪያ ፍቃድ ካለና እንደዚህ ተሰሚ ያለው ሰዎች ላይ ይሰማል ማለት ነው። እችን እህታችንን እንግዲህ ምን እንዳለች አዳምጠን እንመለሳለን ማለት ነው ውዶችዬ። አዳምጧትና እንግዲህ እህታችን ምንድን እንደምትል አዳምጧት። እሷን ማስገብቻታለሁኝ። እስቲ ምን እንዳለች እናዳምጣትና እንመለሳለን።
ወጣ ልብሴን ሁላ ወጥታለች። ሌላ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድነት ተከበራችሁ ቤተሰብ እንዴት ናችሁ?
ሌላ መኪና ላይ ሰቅለዋለች።
እህታችን የምትለዋትን ስሙ እንግዲህ ማለት ነው።
ሰውዬው የምትሄድበት እጅግ መሄድ ፈልጋለሁ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳት። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥታለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም። ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ። ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝን እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስደኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ እባክህ።
እንግዲህ ተመልከቱ ማለት ነው እህታችን እንዴት እንዴት ተበደለች ማለት ነው። ያው በግዴታ ነው አውጥተው የወሰዷት የነበረው ማለት ነው ውዶችዬ። እህታችን እንግዲህ እንደምትለው ከሆነ በግዴታ ነው አረቢቱ ሰውየውን ብሎ ወስድሻለሁ ብለኝ፣ ሴትየቱ ግን የጎተተች ወሰደችኝ። የሆነ ልጅ ግን ያዝኩኝ ይዤ እንግዲህ መኪና ላይ ታውቃላችሁ እንዴት አድርገው እንዲጎተቷት ታስታውሱ ከሆነ ማለት ነው። መካ መሐመድ ያራገው ነው የምትባለው ማለት ነው። እና ከባድ ነው ውዶችዬ። አላህ ሱብሃነሁ ወተዓላ ኸይር ነገር ይሻለን፣ ፍትህ እንዲያገኘች ተስፋ አደርጋለሁ። ታጠቅ ሜዳ ለቋታል ሙሉ ዞሮ ዞሮ ታጠቅ ሜዳ ላይ ያለላችሁ እመለስበታለሁ። ይሄን ነገር ጠብቁኝ ማለት ነው በዝርዝሩ ኢንሻአላህ። ያው እንዲህ ያለችው ነው። እና ውዶችዬ እንግዲህ እንደምታዩት እህታችን እንዳለችው ነው ማለት ነው ሁኔታው። የተጣሉበትን ነገር ያው እንትኑን አልነገራትም ማለት ነው። ምክንያቷን አልነገሯትም በምን እንደተነሳ እንደሷ እንዳደረጓት ማለት ነው። ያው እንግዲህ የደረሰባትን ነገር ታውቃላችሁ። ተምድር እየጎተቱ እንዴት እንዲያደርጓት ግን እኮ ቢገርማችሁ ጅልነታቸውን እንጂ አረብ ራሱ እየሰወራቸው ነበረ።
እንዴ እነዚህ ሰዎች ያማቸዋል እንዴ ማፊያ አግል ምናምን እያለ ነበር ማለት ነው። አለኩልሃል አላህ ሱብሃነሁ ወተዓላ አገራችንንም ሰላም ያድርግልን፣ እኛንም ሰላም ያድርግልን። ከእንደዚህ አይነት ከመጥፎ አረቦች አላህ ሱብሃነሁ ወተዓላ ይጠብቀን። አሁን አሁን የሚመጡት ልጆች ላይ አብዛኛውን በድል ምናምን እያየን ነው። ግን ይሄ የቆየ ነው ብለዋል። ግን ቢቆይም ፍትህ መምጣቱ አይቀርም ማለት ነው። ታጠቅ ሚዲያ ላይ በዝርዝሩ ሙሉን ታገኙታላችሁ ማለት ነው ውዶችዬ። እና ደግሞ ስለ ሁለት ጥንዶች ነው ዛሬ ላወራ የመጣሁት። እነዚህ ጥንዶች በጣም የተደበቀ ሚስጥር ሊኖራቸው ይችላል። እስማኤልና ይስሐቅና ኢክረም አኪድ የሆነ የተደበቀ ታሪክ አላቸው ብዬ ነው የማስበው፣ ከካሜራ በስተጀርባ ማለት ነው። አብዛኛውን ጊዜ እነሱ አሁን ሜዳ ላይ በጣም ታዋቂና በጣም ተወዳጅ እየሆኑ ነው የመጡት። ማሻላ ተባረክላ ብያለሁ። ኢክረም fashion show ትሰራለች መሰለኝ፣ እንግዲህ shopping ልብሶችን ታስተዋውቃለች፣ አባዮችን ምናምኖችን ታስታውቃለች። እንግዲህ ቁመና አለ፣ እንደኔ አጭር አይደለችም። እንደገናም ደግሞ ጅስም አላት። ማሻላ ተባረከላ ቀጭን ናት። እንደኔ ዲቡልቡል ያለች አይደለችም ማለት ነው። አለኩልሃል ደስ ነው የሚለው ሀቂቃ ማለት ነው። እና እነዚህ ሰዎች ቢጋቡ ቢፋቱ ቢጋቡ ምናምን የምንል ሰዎች አለን ማለት ነው። እነዚህ ሰዎች የምናውቀው ታሪክ የለም። በነገራችን ላይ ከካሜራ በስተጀርባ ሀያታቸውን አናውቅም። ምክንያቱም አንዳንድ ሰዎች ተጋብተው ልክ እንደ ጓደኛማሞች ነው የሚሰሩ ስላሉ ማለት ነው። ምክንያቱም በኋላ ላይ ነው ነገሮችን ለምን እንደመሰላችሁ የሚደብቋቸው፣ social media ላይ ለመታወቅና viral ለመውጣት ሲሉ የውስጥ ህይወታቸውን ይደብቃሉ አብዛኛዎችን ሰዎች ማለት ነው። ይሄ እንግዲህ የሚዲያው እንትን ነው፣ የራሳቸው የግላቸው ሚስጥር እስከሆነ ድረስ እኛ አያገባንም ማለት ነው። ምክንያቱም ታስታውስ ከሆነ ጁኔድ ሜዳ ማለት ነው፣ እንግዲህ ጁኔድን ማቀ የለም ሚስት የለኝም ብሎ ነበር አብዛኛውን የሚናገረው ተብሎ አንድ ሰሞን ነበር ያደረገው ማለት ነው። እና እንደዚህስ ቢሆን የኢክረምና የኢሳም ፍቅር ማለት ነው በጋብቻ የተጣመረ ሊሆንም ይችላል። ነገር ግን ደግሞ ከተጣመሩ አላህ ያጣምራልን ብለናል። እንግዲህ እጅ ለእጅ ያያይዝልን በኒካው ደረጃ ብለናል ውዶችዬ። እና ሁሉም ሰው ይወዳቸዋል። እርግጥ ተወዳጅ ሜዳ ላይ ብዙ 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 እህቶቻችን ወንድሞቻችን አሉ ማለት ነው። ብዙ ብዙ አሁን ለምሳሌ እነ ፍቅር፣ እነ ሩታ፣ እነ አብሮሽ በጣም ተወዳጅ ከመሆናቸው የተነሳ የነጠጡ ሀብታም ሆነዋል ማለት ነው። እንዲህ የደረቁ ድሃ አይደለም የሆኑት። እና ብዙ ነገሮች አሉ። እነሱ ሜዳውን ያውቁበታል። እንዴት አድርገው እንደሚሰሩ፣ ምን እንደሚያዋጣቸው፣ ምን እንደሚያከስራቸው በደንብ ጠንቅቀው ያውቃሉ። ስለዚህ mission ኣቸውን የሚሰሩት ከ YouTube በቃ ሀ ብለው ሊጀምሩ ሲሉ ነው። የዛ ጊዜ ነው የነሱ ህይወት የሚጀምረው የሚያጠነጥነው ማለት ነው። ጎበዞች ስለሆኑ ማለት ነው። አለኩላሃል እንግዲህ ያልተጋቡም ከሆነ ይጋቡልን ነው የሚባለው። ከተጋቡም እንግዲህ ያጥናቸው ነው የሚባለው ማለት ነው። ወዶችዬ ይህንን channel subscribe፣ share እያደረጋችሁ አበረታቱኝ። ቢያንስ እንኳን እስኪ 50 subscribe አርጉና live ላይ የገባው ልጅን እንግዲህ ላሳድግላት ማለት ነው። ወዶችዬ ኢትዮጵያ እስክገባ ድረስ እኔ ነኝ የምቆጣጠረው። ኢትዮጵያ ከገባሁ በኋላ ያው ለፍርዶስ ነው የማስረክበው። ሰላማችሁ ብዝት ይበል። እወዳችኋለሁ። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። እኔ ተመዳም ኩሽና መሪም እህታችሁ ነኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።